ጤና ይስጥልን የአሻም ተከታታዮች፣ የዛሬ ሐሙስ ታህሳስ 10 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። በማይናማር በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ዜጎች መንግስት ሌሎች ሀገራት ዜጎቻቸውን እንዳስወጡት ሁሉ ቤተሰቦቻቸው ወደ ሀገር ቤት እንዲመልስላቸው በአሻም በኩል ጠየቁ። መንግስት ከታጣቂዎች ጋር የሚያደርገውን የሰላም ስምምነት አጠናክሮ እንዲቀጥል አሻም ያነጋገረቻቸው የአራት ወለጋ አካባቢ ነዋሪዎች ጥሪ አቀረቡ። ኢራን መጥፎ ዓመት ብታሳልፍም የኒውክሌር ድርድር ማድረግ አሁንም ጊዜ አላት ሲሉ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናገሩ። በማይናማር በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ዜጎች መንግስት ሌሎች ሀገራት ዜጎቻቸው እንዳስወጡት ሁሉ ቤተሰቦቻቸው ወደ ሀገር ቤት እንዲመልስላቸው በአሻም በኩል ጠየቁ። የውጭ ጉዳይ ሚኒስቴር በበኩሉ በተደጋጋሚ ዜጎችን ለመመለስ ጥረቶችን እያደረገ እንደሚገኝ መግለጹ ይታወሳል። ኃይለ ገብርኤል ታደሰ።
ከኢትዮጵያ በተለያየ መንገድ ወደ ማይናማር የሄዱ ዜጎች ጉዳይ እየደረሰባቸው የሚገኘውን የሰብአዊ መብት ጥሰት በተደጋጋሚ እየተነሳ ይገኛል። አሻምም ጉዳዩን በተመለከተ ተደጋጋሚ ዘገባዎችን መስራቷ ይታወሳል። ኢትዮጵያ ውስጥ የሚገኙ ቤተሰቦችም በተደጋጋሚ መንግስት ድጋፍ እንዲያደርግላቸው ሲጠይቁ ቆይተዋል፣ እየጠየቁም ይገኛሉ። ለአሻም ቅሬታቸውን የገለጹት ቤተሰቦች አሁን ላይ ከፍተኛ ጫና እየደረሰባቸውና በአስከፊ ሁኔታ ውስጥ እንደሚገኙ ተናግረዋል። የቆይታ ጊዜያቸው እየጨመረ በመጣ ቁጥር ቅጣቱና ጫናው እየጨመረ እየመጣ መሆኑንም እንደሚነግሯቸው ለአሻም ነግረዋታል።
ልጆቹ የሚገርም ሁኔታ በጣም በአስከፊ ሁኔታ በአሰቃቂ ሁኔታ ነው የሚገኙት። ያው ሁል ጊዜም እንደሚሉን እውነት ለመናገር ሰላም ናችሁ ወይ ብለን እንኳን message ብናደርግላቸው ሰላም ነን አይሉም። ምን አዲስ ነገር አለ ነው የሚሉን። ምክንያቱም ቅጣቱ ከቀን ወደ ቀን እየጨመረ ነው። ቅጣቱ በጣም ከባድ ነው። እውነት ለመናገር እዛ ያሉት ያው ቻይናዎቹ ናቸው የሚያሰሯቸውና አሰሪዎቹ በምን አይነት ሁኔታ ውስጥ እንዳደጉ አላቅም። የሚገርምህ ነገር የፈላ ውሃ ነው ላያቸው ላይ የሚደፉባቸው እንቅልፍ ሲተኙ 20 ምናምን ሰዓት ነው የሚያሰሯቸው። በዛውም ደግሞ ያው የሚሰራው እንደምታውቀው ማጭበርበር ነው የሚሰራው። ስለዚህ ያ ስራ ደግሞ ሰው እየባነነ ሲመጣ ስራው አይኖርም አይደለ? ስለዚህ እንደዛ በማይኖርበት ሰዓት ልጆቹ ከፍተኛ የመደብደብ፣ ኤሌክትሪክ shock ይደረጋሉ። በኤሌክትሪክ በጣም በከፍተኛ ድብደባ ይካሄድባቸዋል። እንደውም በቅርቡ አሁን የኔ ወንድም እንደነገረኝ ከሆነ ጄሪካን አሸክመው 20 ሊትር ጄሪካን ለ8 ለ9 ሰዓታት እንደሚያስቆሟቸው ነው የነገረኝና
አሁን እዚህ ጋር በባነር ላይ የምታዩቸው ልጆች ውሃ የተደፋባቸው አሉ። አንደኛው ልጅ አእምሮ ስቶ መስራት ሲያቅተው አውቆ ነው ብሎ ቀጥቅጠውት ነው እንደዚህ ራሱን ስቶ ከወደቀ በኋላ አውጥቶ ነው የጣሉት። ሜሶት የምትባል ከተማ ለታይላንድና ማይናማር አዋሳኝ ናት አሉ። እዛ ወስዶ ነው ሌሊት ወስዶ የጣሉት ማለት ነው። ከዛ በኋላ ትንሽ እንደገና ሌሎችም በረብሻና በአንዳንድ ሁኔታ ከዛ የወጡ ልጆች ነበሩ። እነሱ አግኝተው ከዛ ለሚረዷቸው ሰዎች ለ NGO ለተለያዩ አካላት አሳውቀው ነው ያ ልጅ በአሁኑ ሰዓት ሕክምና እየተደረገለት ያለው። Even የሀገራችን መንግስት ደርሶ ነው ወይ አይደለም፣ እዛ አካባቢ ያሉት NGO ዎችና አንዳንድ አካላት ናቸው ይህን ድጋፍ እያደረጉ ያሉት።
አሁን እነሱ ያሉበት ሁኔታ በጣም ለሰብአዊነት ከኢሰብአዊ የሆነ ድርጊቶች ነው የተፈጸመባቸው ያሉት። አሁን እዚህ በባነሮቹ ላይም እንደምትመለከቱት የፈላ ውሃ የመደፋት፣ በእነሱም እንደተናገሩት የ20 ሊትር jar ተሸክመው ለ8 ሰዓት ለ9 ሰዓት እስከ መቆም፣ እጃቸውን ተሰቅለው ተወጥረው እስከ 30 ሰዓት ከ24 ሰዓት በላይ እንደዛ እንደመቆም በጣም በከፍተኛ ግፍ ነው ዜጎቻችን ያሉት።
የውጭ ጉዳይ ሚኒስቴር ዜጎቹን ለማውጣት ድጋፍ እንዲደረግላቸው ለመጠየቅ በተደጋጋሚ አንድ ዓመት ለሚጠጋ ጊዜ ሲጠይቁ መቆየታቸውንና ዜጎቹም ድጋፍ ለማግኘት እየተጠባበቁ ቢገኙም በአፋጣኝ ምላሽ እንዳላገኙ ተናግረዋል። የሚሰጣቸው ምላሽም ጥረት እየተደረገ እንደሚገኝ መሆኑንም አንስተዋል።
ሚኒስተር ከተመላለስ አንድ ዓመት ሞላ ማለት ከወር ያለፈ ምንም ነገር እየተደረገልን አይደለም። እየሰራን ነው ምናምን ነው የሚሉን። ዛሬ ምናልባት ተስፋ ሊሆን ይችላል። ከሰሩበት ግን ጥሩ ነገር ነው።
በአሁኑ ሰዓት በጣም የሀገራችን መንግስት ድጋፍ በጣም ነው የሚፈልጉት፣ በጣም ነው የሚፈልጉት። ከሚጠበቀው በላይ ልጆች ይጠብቃሉ። ግን እዚህ ጋር ያለው እንቅስቃሴ ቀዝቃዛ ነው። በመንግስታችን በኩል የተወሰነ ጥረቶች ቢደረጉም ልጆቹ ባሉበት ሁኔታና ባሉበት የስቃይ ሁኔታ ቀዝቀዝ ያለ ነውና እኔ መንግስታችን በዚህ ጉዳይ ላይ ትኩረት እንዲሰጥልን ነው። እኔ እናት ነኝ፣ ልጄ ነው የሄደው። እኔ በአሁኑ ሰዓት ይኸው አንድ አመት ከአንድ ወር ሆኖኛል ውጭ ጉዳይ ሚኒስቴር መመላለስ ከጀመርኩኝ።
አሁን ላይ ከመንግስት የተሰጣቸው ምላሽ ልዑክ ቡድን ተዋቅሮ ወደ ስፍራው እንደሚያቀናና መረጃዎችን አሰባስቦ ዜጎችን የመመለስ ስራ እንደሚሰራ እንደተነገራቸው ገልጸዋል። አሁን ድረስ ግን ወደ ስፍራው የሚያቀኑ ዜጎች እንዳሉና ማስቆም እንደሚገባም ተናግረዋል።
ከመንግስት በኩል እየተሰጠን ያለው ምላሽ የልኡካን ቡድን ተቋቁሟል፣ እዛ ያለው ሄደው መረጃዎችን ያጣራሉ ነው የሚሉት። መረጃዎችን ከእነሱ የተደበቀ መረጃ የለም። እኛ ጋር ሙሉ መረጃ አለ፣ እነሱ ጋር ሙሉ መረጃ አላቸው። ከቀን ወደ ቀን እነሱ እዛ ጋር በቆዩበት ጊዜ ትልቅ ሰቀቀን ውስጥ ነው ያሉት። እነሱ በየጊዜው መልእክት ያስቀምጡልናል የሚሉን ምን አዲስ ነገር አለ? ሁሌ ከኛ ነው አዲስ ነገር የሚጠብቁት።
ቤተሰቦቹ ለመንግስት ባቀረቡት የተማጽኖ ጥያቄ መሰረት ዜጎቹ በተለያየ መንገድ ተጭበርብረው ከሀገር የወጡ በመሆናቸው የተለያዩ ሀገራት በተለያየ መንገድ ዜጎቻቸውን እንዳስወጡ በመግለጽ መንግስት ከሌሎች ሀገራት ልምድ በመውሰድና ከሀገራቱ ጋር በመነጋገር በዲፕሎማሲያዊ መንገድ ዜጎችን እንዲያስወጣ ጠይቀዋል። በተጨማሪም በአጋጣሚ እንኳን ካሉበት ቦታ ቢወጡ ወደ ታይላንድ በመመለስ ወደ ሀገራቸው ለመግባት ህጋዊ ፈቃዳቸው ወይም የቪዛ ጊዜያቸው ያለፈ በመሆኑ ለተጨማሪ እስር ስለሚዳረጉ ከታይላንድ መንግስት ጋር በመነጋገር ችግሩ እንዲፈታ ጠይቀዋል።
እኛ ግን መንግስታችንን የምንጠይቀው አሁንም ሰው ሀገር ነው እነዚህ ልጆች ያሉት። አንደኛ እኔ በማውቀው መረጃ እንኳን የሚሄዱት የጤና ባለሙያዎች፣ መምህራን፣ even ደግሞ እነዚህ በ high grade የተመረቁ IT ትችላለህ፣ ኮምፒውተር ትችላለህ ወይ ተብሎ ተጠይቆ interview ተደርጎ ተጭበርብረው ነው የሄዱትና ለሀገር የሚጠቅሙ ዜጎች ስለሆኑ በተቻለው አቅም እናት አታልቅስ፣ አባት አያልቅስ እና በተቻለ አቅም መንግስታችን የሚችለውን ያህል እርምጃ አሁንም የሚሄደው ጥሩ ሁኔታ ነው። እውነት ለመናገር እነሱም በጣም ትኩረት እንደሰጡን ነው ዛሬ ያየነው። በር ላይ በቃ የተቀበሉን አቀባበል አስገብተውን ኮሚቴ እንደተመረጠ እና ወደዛ ሀገር ሊሄድ እንደሆነ እንቅስቃሴ እንደተጀመረ ነግረውናል። ግን ደግሞ ይሄ ነገር እንዳይቆም እኛም በተቻለን አቅም የምንደግፈውም ነገር ካለ ተጠይቀን በቃ ለምን እዛ በሞትና በህይወት መካከል ነው ያሉት ልጆቹ በቃ።
እነ ስሪላንካ፣ እነ ዩጋንዳ የተለያዩ ሀገራት ቅርብ ጊዜ አስወጥተዋቸው ልጆቻቸው ማለት ነው። ያንን መንገድ ከታይላንድ መንግስት ጋር ሆኖ የኢትዮጵያ መንግስትም ተነጋግሮ ልጆቻችን የሚወጡበትን መንገድ ይፍጠርልን ነው። 11 ወር ማለት ከባድ ነው። አንድ አመት ከባድ ነው። አንድ መንግስት መስሪያ ቤት ተመላልሰህ በቂ የሆነ መፍትሄ ሳታገኝ ስትቀር ልጅን የሚያክል ነገር ታግቶብህ ለፍተህ አስተምረህ ነገ ይጦረኛል፣ ይህን ሀገር ይረከባል የምትለውን አካል አጥተህ ስትቀመጥ በጣም ከባድ ነው። Painful ነው። በጣም ከባድ ነው።
እኛ መንግስትን የምንጠይቀው ዜጎቻችን ወደ ሀገራችን ይመልስላቸው። እነሱ ከዛ ሀገር ራሱ በነጻነት ራሱ መውጣት እንዳይችሉ የቪዛቸው expire date የሚያደርግበት ሁኔታ ነው ያለው። ስለዚህ ከካምፑ አምልጠው ራሱ ቢወጡ ምንም መጠጊያ ምናምን የላቸውም። በታይላንድ በኩል ቢወጡ ቪዛቸው expire date አድርጓል፣ ወደ እስር ቤት ነው የሚገቡት። ስለዚህ ቢያንስ መንግስት በራሱ ይሄን ከታይላንድ ጋር በመነጋገር ቪዛቸው expire date አድርጎ የወጡትን ዜጎች ወደ እስር ቤት እንዳይገቡ፣ ቪዛቸው expire date በማድረጉ ምክንያት የሚጣልባቸውን የብር ቅጣት እነሱን እንደዚህ አይነት ነገር ውስጥ እንዳያጋጥማቸው፣ ከዛም በተጨማሪ ደግሞ እነሱ ከ NGO ዎች ጋር በመነጋገር መንግስት በጣም ትልቅ ስራ መስራት የሚችልበት ሁኔታ ላይ ነው ያለው። የሌሎች ሀገሮችን የሚያደርጉትን ድርጊቶች እያየን ነው። ዜጎቻቸውን ከዛ ማዕቀቅ ውስጥ እያስወጡ ነው ያሉት። እኛም የኢትዮጵያ መንግስት የኛውን በራሱ በዲፕሎማሲያዊ መንገድ ቢሄድልን ዜጎቻችን እህት ወንድሞቻችን መመለስ እንችላለን እና መንግስት ወደ ሀገራቸው ይመልስልን ዜጎቻችንን።
የውጭ ጉዳይ ሚኒስቴር በተለያየ ጊዜ በሰጣቸው መግለጫዎች ላይ በማይናማር የሚገኙ ዜጎችን ወደ ሀገር ቤት ለመመለስ የተለያዩ ስራዎችን እየሰራ እንደሚገኝ መግለጹ ይታወሳል። በተጨማሪም ቤተሰቦቻቸው ከውጭ ጉዳይ ሚኒስቴር በተነገራቸው መሰረት ልዑካን ቡድን ተዋቅሮ ዜጎችን የማስመለስ ስራ እንደሚሰራ እንደተነገራቸውም ላሻም ነግረዋታል።
ተመልካቾቻችን፣ ከዚሁ ጉዳይ ሳንወጣ ታሳሪ ዜጎቹ መብታቸው እንዲጠበቅላቸው ኢትዮጵያ ከፈረመቻቸው ዓለም አቀፍ ስምምነት ህጎች ህገ መንግስቱ ምን ይላቸዋል? በአጠቃላይ የሀገሪቱ መንግስት ዜጎቹ የሰብአዊ መብቶች ጥሰት ሲደርስባቸው ከሀገራቱ መንግስት ጋር ተነጋግሮ እንዴት መብታቸው ሊያስጠብቅ ይችላል በሚለው ጉዳይ ላይ ባልደረባችን መሐመድ ንጉስ አብዱ የህግ ባለሙያ አነጋግሯል። እንደሚከተለው ይቀርባል።
አመሰግናለሁ። በፌዴራል ማናቸውም ፍርድ ቤቶች የህግ አማካሪና ጠበቃ በመሆን እያገለገሉ ይገኛል። ከ10 ዓመት በላይ በአቃቢ ህግነትና ዳኛ ፕሬዝዳንት በመሆን ለ6 ዓመታትም አገልግለዋል። ጠበቃና የህግ ባለሙያ ሙስጠፋ ሽፋ ከስቱዲዮአችን ተገኝተው አጭር ማብራሪያ ቀደም ሲል በተመለከትነው ዜና ግብዓት ሊሰጡን እዚህ ስቱዲዮአችን ስለተገኙ አክብረውን ሁልጊዜም ደግሞ እርስዎም ተባባሪ ሆነው ሁልጊዜ በጠራኖት ጊዜም ይመጡልናል። በስቱዲዮ ባለሙያዎች ስም ከልብ አመሰግናለሁ።
አመሰግናለሁ።
መልካም፣ እንግዲህ ቀደም ሲል እንደተከታተልነው ዘገባው ከአንድ ዓመት በላይ ይሆናቸዋል እነዚህ ኢትዮጵያውያን በማይናማር ውስጥ የሚገኙት፣ በስቃይ ውስጥ የሚገኙት፣ በህጋዊ መንገድም የሄዱ እንደሆኑም ከዘገባው ተመልክተናል። በኤጀንሲዎች በኩል መንግስት ፈቃድ የሰጣቸው ማለት ነው። ስለዚህ አንዳንድ ሶስት ነገሮች እስኪ እናንሳ። በህጋዊም ሆነ በህገወጥ መንገድ ከሀገራቸው የወጡ ዜጎች እንዴት ነው የሀገሪቱ መንግስት የሰብአዊ መብት ጥሰቶች ሲደርስባቸው ከሀገሪቱ ወይም ደግሞ ከሀገሮቹ ጋር መንግስታት ጋር ተነጋግሮ መብታቸው ሊያስጠብቅ የሚችለው የሚለው እንደ መንደርደሪያ ሀሳብ እንነሳ እስኪ።
እሺ፣ አመሰግናለሁ። እዚህ ላይ ያው መጀመሪያ የምናየው ሀገራት በተለይ ዓለም ላይ ያሉ የሀገራትን አጠቃላይ ስናያቸው የዚህ Universal Declaration of Human Right የሚባለው ወይም ሁሉን አቀፍ ለሰብአዊ መብቶች ድንጋጌ የሚባለውን ፈራሚ ሀገሮች በአብዛኛው የዜጎችን የራሳቸውን ዜጎች ብቻ ሳይሆን የሌሎች ሀገር ዜጎችንም ተቀብለው ሲያስተናግዱ ሰብአዊ መብት የማይገረሰስ ስለሆነ ሰብአዊ መብትን ህገወጥም ይሁን ህጋዊ ይሁን ወደዛ ሀገር ከገባ ሰብአዊ መብት ላይ ክብርን መስጠት ወይም መጠበቅ ግዴታ አለበት። ይህም ማለት 1948 ላይ 1948 አካባቢ ላይ UN ላይ የተቀመጠ ድንጋጌ ነው። ይህን ድንጋጌ ደግሞ ሁሉም ሀገራት ተቀብሎታል። መቀበል ብቻ አይደለም። ወደ ኢትዮጵያ ስትመለስ የኢፌድሪ ህገ መንግስትን በተለይ 1987 አሁን የወጣውን ስታየው አንቀጽ 9 ንዑስ 4 ላይ እና አንቀጽ 13 ንዑስ 2 ላይ ዓለም አቀፍ ድንጋጌዎች የሀገሪቱ ህግ አንድ አካል ናቸው ብሏል። እነዚህ ህጎች ደግሞ እንደ ሀገራችን ነባራዊ ሁኔታ ላይ ሲተረጎሙ ተጣጥመው መተርጎም አለባቸው ብሎ ያስቀምጣሉ። ሌሎች ሀገሮችም በተለይ የዲሞክራሲ መስመርን የዲሞክራሲያዊ አካሄድን ስርዓቱን ተከትለን እንተገብራለን የሚሉ ሀገራት ይህን እንዲቀበሉ ያስገድዳቸዋል። ምንድነው UN ላይ የተባበሩት መንግስታት ላይ አንዱ የሰብአዊ መብት ኮሚሽን የሚል አለ። የዛ ፈራሚ ሀገራት ውስጥ ናቸው። ልክ አሁን እንዳየነውም ደግሞ ማይናማር ላይ በቅርብ በአገሪቱ እንኳን በነበረው እርስ በርስ ላይ የነበሩትን መሪዎች ተጠያቂ ለማድረግ እስከ ዓለም አቀፍ ፍርድ ቤት እንዲቀርቡ UN እያደረገ ነው፣ ወይም የሰብአዊ መብት ተሟጋቾች። ይህ ማለት ሀገራት ሁለቱ ሀገሮች ኢትዮጵያና ልክ ማይናማር በሁለቱ ሀገሮች መካከል ስምምነት እንኳን ኖረም አልኖረም ዓለም አቀፍ የሰብአዊ መብት ድንጋጌ መጠበቅ አለበት። የኛ ሀገር ዜጎች እንዳየነው በህጋዊ መንገድ ነው የገቡት። በህገ ወጥ እንኳን ገብተዋል ቢባሉ በህግ አግባብ ተጠያቂ ይደረጋሉ እንጂ ይህ ህጋዊና ወይም ሰብአዊ መብታቸውን የሚጥስ ድርጊት ወይም ተግባር ሊፈጸምባቸው አይገባም። ሀገራት በተለይ እንደኛ ሀገር ደግሞ የዜጎቹን መብት የመጠበቅ መንግስት ስንል ሀገር ስንል እያንዳንዱን ዜጋ ደህንነት ዋስትና የመከታተል የመጠበቅ አለ። ለአብነት እኮ ብናነሳ ኢትዮጵያ ቆንስላ ወይም ሙሉ አምባሳደሮችን በላከችባቸው ሀገራት እኮ አንዱ ሚና የዜጎቻችንን መብትና ጥቅም እንዲሁም ደግሞ የሀገራችንን ሰላም ደህንነት ማስጠበቅ ከሆነ የእነዚህ ዜጎችን በዚህ መልኩ የሚታይ ነው የሚል ነው ህጉ ላይም ወይም ዓለም አቀፍ ስምምነቶች የሚያመላክቱን እንድምታ ይህንን ነው።
መልካም፣ ትንሽም አንስተህልኛል። በሌላ ሀገር ዜጎችም ሆነ በአሰሪዎቻቸው ሰብአዊ መብት ሲገፈፍ ወይም ደግሞ ሲደበደቡ፣ ሲታሰሩ ኢትዮጵያ ከፈረመቻቸው ቀደም ሲል አንስተህልኛል የዓለም አቀፉ ስምምነቶች ህገ መንግስት ውስጥ ምን ይልላቸዋል? መንግስትስ የኢትዮጵያ መንግስትስ በምን አይነት ቁርጠኝነት ነው ይህንን ማስቀጠል የሚገባው ዜጎቹን የማስወጣት? ምክንያቱም ቀደም ሲልም እንደተመለከት ነው እነዚህ ቅሬታ አቅራቢ ቤተሰቦችም የታሳሪ ቤተሰቦች ማለት ነው የሌሎች ሀገራት ዜጎችም መንግስቶቻቸው እያስወጧቸው ነው ያሉትና የኢትዮጵያውያን ግን ይሄ ነገር አልተደረገም የሚል ትልቅ ቅሬታ ነው እያሰሙ ያሉትና ከዚህ አንጻር
እዚህ ላይ ያው መንግስት ትልቅ ኃላፊነትና ግዴታው መወጣት አለበት። ከመንግስት ደግሞ በተለይ በውጭ ጉዳይ ሚኒስቴር በኩል ላይ ትልቅ አጽንኦት ተሰጥቶት ሊሰራ ይገባል ነው። የቅርብ ጊዜ ትዝታችን መካከለኛው ምስራቅን ማንሳት፣ ሊባኖስ አካባቢ ላይ ማንሳት እንችላለን። በግለሰቦች ቤት ተቀጥረው የሚሰሩ እህቶችን መብትና ጥቅም ለማስከበር መንግስት ምን ያህል ጥረት ነው የሄደበት? በተመሳሳይ ደግሞ ባለፉት ዓመታት ላይ ስናየው በኳታር or ኩዌት አካባቢ ላይ አንድ ዜጋ ላይ የደረሰውን የአካል ጉዳትን ባሰሪዎቿ መንግስት እስከ ጠበቃ ቆሞ እስከ መከራከር ደረጃ ሄዷል። እዚህ ጋር ደግሞ እያየን እንዳለ ነውና የተጎጂ ቤተሰቦች ደግሞ ወይም የተያዙባቸው ቤተሰቦች እያነሱት እንዳለው መንግስት ከፍተኛ ማለት ክትትልና ትኩረት ሊሰጠው ይገባል። አይደለም ብዛት ያላቸው ሰዎች አንድ ሰውም ቢሆን አካላዊ ደህንነቱ ህይወት አይደለም አካላዊ ደህንነቱ ለአደጋ የተጋለጠ ከሆነ ዓለም አቀፍ ህጎች ስምምነትን ትልቁ ደግሞ መንግስት ሲል እኔን ያንተን የብዙሃንን ድምጽ የያዘ ስለሆነ ለዜጋው መብት መከበር ወይም መጠበቅ ከፍተኛው ሚና መወጣት አለበትም ነው። ሌሎቹ ላይ የተወጣ ነው ሂደት አለ። ልክ በቅርባችን 2023 ወይም 2024 ላይ ስናየው መካከለኛው ምስራቅ ላይ በተለይ ሊባኖስ ላይ ሲከሰት ምንድን ነው ያደረግንበት ጥረት? ያኛው ጥረት በእነዚህ ዜጎችም ሊደገም ይገባል ነው። ምክንያቱም የዛ ሀገር እንኳን እምቢተኝነት ቢታከልበት መንግስት እስከ ዓለም አቀፍ የሰብአዊ መብቶች ጉባኤ ወይም በተባበሩት መንግስታት ስር ያሉ የመብት ተሟጋቾች ድረስ ማቅረብ ይችላል። ዓለም አቀፍ ፍርድ ቤትም የዛ ሀገር መንግስት የሚጠየቅበትን ሂደት ማመቻቸት ብቻ ሳይሆን በቁርጠኝነት ታግሎ የመስራት ግዴታ አለበት። ምክንያቱም አይደለም በቁጥር አንድ ዜጋም ቢሆን ዋጋ ልንሰጠው የሚገባ የሰብአዊ መብት ጉዳይ ስለሆነ።
መልካም፣ የመጨረሻ ጥያቄ ላድርገው ጠበቃና የህግ ባለሙያ ሙስጠፋ፣ እነዚህ አካላት በዜጎች ላይ ጥቃት ሲደርስ በሰለጠነው ዓለም ላይ እንግዲህ አሁን ይሄ ባሪያ ንግድ ምናምን የሚባል ነገር የለም፣ ግን አሁን ላይ ግን እየተካሄደባቸው ያለ ነገር ይህ ስለሆነ የሀገሪቱ መንግስት እንዴት ነው ሊጠይቃቸው ወይም ደግሞ ህጋዊ እርምጃ ሊወስድባቸው የሚችለው? የራሳቸው ሀገር ለምሳሌ የማይናማር መንግስት ጥቃት አድራሾቹ፣ አለበለዚያ ደግሞ ኢትዮጵያ እነዚህን አካላት በምን መንገድ ነው ተጠያቂ ልታደርጋቸው የምትገባ? በአጠቃላይ የሀገሪቱ መንግስት ምን አይነት ከለላ ሊሰጣቸው ይገባል?
ይህንን ማነሳው ያው እንደ ህግ ባለሙያነቴ የህግ አንቀጾችን አንስቼ ነው። እንደ ኢትዮጵያም እንደ ማይናማርም መደረግ አለበት ብዬ ማስበው። ምክንያቱም በአምባገነናዊ ስርዓት ወይም ደግሞ የሶሻሊስት ወይ ዲሞክራሲያዊ ሂደትን አንቀበልም የሚሉ ሀገራት ካልሆኑ ወይም ደግሞ ዓለም አቀፍ የሰብአዊ መብቶችና የሲቪል እና የ political መብቶችን ያልተቀበሉ ሀገራት ባልሆኑበት ሁኔታ ላይ ህግ ተቀምጧል። ይህም ማለት ለተመልካቾቻችንም እንዲረዳ ምንድን ነው፣ ዓለም አቀፍ የሲቪልና የፖለቲካ መብቶች መግለጫ ድንጋጌዎች ብሎ አንቀጽ 14 ላይ ግልጽ ድንጋጌ ያስቀምጣል። አንቀጽ 17 ደግሞ የነጻነት መብትንም ያስቀምጣል። 14 እና 17ን ስናየው 14 ማንም ሰው ሰብአዊ መብቱ የማይደፈር የማይገሰስ መብት መሆኑን በግልጽ አስቀምጦታል። ይህ ማለት የኢትዮጵያ ህገ መንግስትን አንቀጽ 14 15ን ብታየው የዚህ ግልባጭ ነው፣ ተመሳሳይ ነው። ምክንያቱም ቅድም እንዳነሳ ነው ዓለም አቀፍ ድንጋጌዎች በሀገራት ዘንድ ተጣጥመው ተቻችለው ይተረጎማሉ ካለ እዛ ሀገር ላይ ማይናማር ካለ አንደኛ ዜጎችን የመጠበቅ ግዴታ አለበት። ዜጎች ስል የራሱ ዜግነት ያላቸው ብቻ ሳይሆን ሰው ነው። ሰው ደግሞ ክቡር ነው። የሰብአዊ መብት ደግሞ ፈራሚ ሀገር ነች። የሰብአዊ መብት ፈራሚ ሀገሮች እስከሆኑ የማስጠበቅ ባይሆኑ እንኳን ለሰው ልጅ ክብር መስጠት ስላለባቸው ዓለም አቀፍ ስምምነትንም ማክበር ስላለባቸው በዚህ ሁኔታ ላይ የሀገሪቱ ሕግም ይኖራል ብዬ አስባለሁ። የሀገሪቱ ሕግ ሲደመር ደግሞ የዓለም አቀፍ ድንጋጌን ተገን አድርገው ዜጎችን የመከላከል መብት ወይም ኃይል አላቸው። ወደኛ ሀገር ብትመጣ እንኳን የኢትዮጵያ መንግስት ላይ 1996 ወይም 97 ስራ ላይ የዋለውን የኢፌዴሪ የወንጀል ሕግን ስታየው ከአንቀጽ 12 ጀምሮ ዓለም አቀፍ ወንጀሎች እንኳን ከተፈጸሙ አይደለም መብትን የት ነው መዳኘት ያለባቸው፣ የትኛው ህግ ነው ተፈጻሚ መሆን አለበት የሚለው አስቀምጧል በወንጀል ህጉ ላይ። ህገ መንግስቱ ላይ ደግሞ የኢትዮጵያ መንግስትም ቅድሚያ የሰጠው ከአንድ ሶስተኛ በላይ የሰጠው የሰብአዊ መብት ነው። ዓለም አቀፍ በተለይ ደግሞ ዲሞክራሲ እናመጣለን የሚሉ ሀገራት ይህንን ተግብረው ወይም ይህን ተቀብለው ነው ወደ ዲሞክራሲያዊ ስርዓት ውስጥ የገቡትና በዚህ ረገድ የማይናማርን መንግስት ይህንን ማስከበር ማስጠበቅ አለበት። የመንግስት ጉዳይ ብቻ ሳይሆን ይህንን ጉዳይ በተለይ የእናንተን ፕሮግራም እንደዚህ የሚመለከቱት የሰብአዊ መብት ተሟጋቾችም ወደ ዓለም አቀፍ ተቋማት ላይ ማድረስም አለባቸው። ምክንያቱም እየተፈጸመ ያለው ክቡር በሆነው በሰው ልጅ ላይ የሰብአዊ መብት ጥሰትና እስር እንግልት ነው። መጠየቅ ካለባቸው አይጠየቁ አይደለም፣ ህግንና ስርዓትን ተከትለ መጠየቅ እንዳለበት ዓለም አቀፍ ስምምነቶችም አንዱ ግልጽ አድርጎ የሚያስቀምጡትም ነው።
መልካም። በፌዴራል ማናቸውም ፍርድ ቤቶች የህግ አማካሪና ጠበቃ በመሆን እያገለገሉ የሚገኙት የህግ ባለሙያ ጠበቃ ሙስጠፋ ሽፋ ለሰጡን ሰፊ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ እድሉ ስለተሰጠኝ።
ተመልካቾቻችን ዜናዎቻችን ይቀጥላሉ።
መንግስት ከታጣቂዎች ጋር የሚያደርገውን የሰላም ስምምነት አጠናክሮ እንዲቀጥል አሻም ያነጋገረቻቸው የአራቱ ወለጋ አካባቢ ነዋሪዎች ጥሪ አቀረቡ። የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል አዳማ ከተማ እያካሄደ በሚገኘውና ሶስተኛ ቀኑን ባስቆጠረው የምክክርና የአጀንዳ ማሰባሰብ ሂደት ከአራቱ ወለጋ አካባቢዎች ማለትም ቄለም ወለጋ፣ ሆሮ ጉድሩ ወለጋ፣ ምስራቅና ምዕራብ ወለጋ የተለያዩ ህብረተሰብ ክፍልን ወክለው የመጡ ተሳታፊዎች ሰላምና ጸጥታ ዋነኛ አጀንዳቸው እንደሆነ ለአሻም ነግረዋታል። ከስፍራው የምትገኘው ባልደረባችን ኢየሩሳሌም አለሙ ተከታዩን ዘገባ ልካልናለች።
የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል አጀንዳ የማሰባሰብና የውይይት መርሃ ግብሩን ከጀመረ ሶስተኛ ቀኑን አስቆጥሯል። በሂደቱ ከኦሮሚያ ክልል የተለያዩ ወረዳዎች 10ሩን የማህበረሰብ ክፍሎች ወክለው የተገኙ ተሳታፊዎችን አሻም በሂደቱ ላይ አነጋግራቸዋለች። በተለይም ምዕራብ ወለጋና እንዲሁም ምስራቅ ወለጋ አካባቢ ማህበረሰቡን ወክለው ከተገኙ ተሳታፊዎች መካከል ጥቂቶቹን አነጋግራቸዋለች። ሀሳብ አስተያየታቸውን በተለይም ደግሞ ከሰላምና ጸጥታ ጋር በቅርቡ መንግስት ከኦሮሞ ነጻነት ሰራዊት ጦር ጋር ከታጣቂዎች ጋር የሚያደርጋቸውን የሰላም ስምምነቶች አጠናክረው እንዲቀጥሉላቸውም ጠይቀዋል።
በኦሮሚያ እና አካባቢው ሰላም ያስፈልገናል። መጀመሪያ ሰላም ይውረድልን። ሰላም ካገኘን ደግሞ ሁሉም ወደ ልማት መግባት ይችላልና መጀመሪያ እኛ የምንፈልገው ሰላም ነው። በሰላም ዙሪያ ነው እያወራን ያለ፣ እየተደረገ ላለውም ለወደፊትም ይደረግ የምንለው እሱን ነው። በቃ እሱ በጣም ያስፈልጋል። የጸጥታ አካሉ ወይ ደግሞ ውጭ ጫካ ያሉትም ሁሉ ነገር ወደ ከተማ ገብቶ ወይ ደግሞ ከመንግስት ጋር ሰላም ፈጥሮ ወደ ሀገር ተመልሶ እኛም ሰላም አግኝተን ሁሉም ሰው በሰላም እንዲኖር ነው የምንፈልገው። እሱ ተጠናክሮ እንዲቀጥል ነው የምንፈልገው።
ከጠመንጃ አፈሙዝ የሚገኝ ነገር የለም። ከጭቅጭቅ የሚገኝ ነገር የለም። ልጄ ይኸውልሽ ተስማምተው ተግባብተው አንድ ላይ ቁጭ ብለው ተወያይተው ፍሬ ነገር የሚያፈራ፣ በማይግባቡበት ነገ ተመለሰውበት፣ በሚግባቡበት ዛሬ ተወያይተው በጠረጴዛ ዙሪያ ነገሮችን ቢፈቱ የበለጠ ሰላም ይገኛል። ከሰላም ደግሞ ትርፍ ነው የሚገኘው። ከጦርነት ምንም ትርፍ አይገኝም። አገሪቷ ባዶ እየቀረች ነው። ለምን? ከጦርነት የተነሳ እናት እየታረደች ነው። አሁን ለኦሮሞ ሕዝብ ቆማለሁ ብሎ ኦሮሞ ማረድ ትክክል አይደለም። በዚህ ላይ ቢመካከሩ ኦሮሞ ከሚታረድ መነጋገር፣ መወያየት፣ እርቅ ማውረድ፣ ሂጂ ቢባል እንኳ እነኛን ልጆቼን ሂጄ አማክሬ መንግስትንም በመሀልከላቸው ቆሜ እዚህ ላይ ካልተግባባችሁ ነገ ተነገ ወዲያ ስለምትግባቡ ብትወያዩ ይሻላል ብዬ እኔ እንኳ በአቅሜ በመክራቸው ደስታውን አልችልም።
መንግስትና ታጣቂዎቹ እየተመካከሩ ወደ ሰላም እየመጡ መሆኑ ህብረተሰቡን በጣም እያስደሰተ፣ ህብረተሰቡን በጣም እየተመሰገነ፣ መንግስትም ሆነ ታጣቂዎቹን እየተመሰገኑ ናቸው። ወደ ሰላም ስምምነት እየመጡ ስላሉ ከዚህ በፊት ሰዎች ህብረተሰቡ በሁለቱም መካከል እየተቸገሩ ስለነበሩ አሁን ደግሞ ወደ ሰላም እየመጡ ስላሉ በጣም ደስታ እየተሰማ በምክክሩም ውስጥ እየተነሳ ነው። እንደተጀመረው በዚሁ እንዲቀጥል በስምምነት በሰላም ሁኔታ በጥሩ አሳቤ ተወያይቶ ውጭ የቀሩ ያሉትም እየመጡ ሰላሙ ወደፊት እንዲቀጥል ነው የሚፈለገውና እየተመካከረ ያለው።
ከዚህ በፊት በዚች ሁለት የታጠቁና መንግስት መካከል ሲደረግ የነበረ የጸጥታ ችግር በጣም ነበረ። ሀገሪቱንም ህዝቡንም በጣም ጎድቶታል። እንግዲህ ያለው ጥያቄው ነው እንዲታጠቅ ያደረገው፣ ወደ ግጭት እንዲገባ ያደረገው ጥያቄው ነው። መንግስትም ከዚህ በፊትም የነበረን የታሪክ ዕዳ ነበረን። እሱ ተደማምሮ ወደ ግጭት አምርተዋል። አሁንም የሰላም ስምምነቱም እንግዲህ በሚዲያ ላይ የሰማን ጊዜ ደስ ብሎናል። ግን አሁንም ብዙ የተሳካ አይመስለኝም። እንደ ሰው ሳየው ከመጣንበት አካባቢ ያለው ብዙ የሚቀር ነገር ይኖራል። ወደፊት ይሄ ተጠናክሮ ቢቀጥል፣ ሰው ቢደማመጥ፣ ሰው ቢግባባ ነው የምለው። እንደዛ ካልሆነ አሁንም ወደፊት ችግር ውስጥ ነው ያለነው።
በክልሉ ሁሉም ዞኖች ስር ከሚገኙ ወረዳዎች ተውጣጥተው እየተሳተፉ የሚገኙ ተሳታፊዎች ተወካዮቻቸውን በመምረጥ አጀንዳዎቻቸውን ለኮሚሽኑ በቀጣይ 6 ቀናት ውስጥ የሚያስረክቡ ይሆናል። ይህንኑ ሂደትም አሻም እየተከታተለች ወደ እናንተ የምታደርስ ይሆናል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ ዘገባዎች አለፍን። ኢራን መጥፎ ዓመት ብታሳልፍም የኒውክሌር ድርድር ማድረግ አሁንም ጊዜ አላት ሲሉ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናገሩ። በተጨማሪም ብሊንከን በውጭ ግንኙነት መድረክ ላይ እንደገለጹት ኢራን ኢኮኖሚዋን ማሳደግ ላይ ማተኮር አለባት ሲሉም ተደምጠዋል።
ተጨማሪ አለን። ዩናይትድ ስቴትስ ኢራን የውጭ ፖሊሲዋን እንደገና እንድታጤነውና በኢኮኖሚዋ ላይ እንድታተኩር ሀሳብ አቅርባለች። በትላንትናው ዕለት በተካሄደው የውጭ ግንኙነት ምክር ቤት መድረክ የተገኙት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እስራኤል ከደረሰባት ጥቃት በኋላ የቴህራን አጋሮች የሆኑት ሐማስና ሄዝቦላ እንዲሁም የኢራን ወታደራዊ አቅም ላይ ጉዳት አድርሳለች ብለዋል።
As I see it, I think the country is very divided.
እኔ እንደማየው ከሆነ አገሪቱ ተከፋፍላለች። በርካታ የኢራን ዜጎች ግን ያለምንም ጥርጥር ለሀገራቸው የተለየ ነገር ይፈልጋሉ። ያ የወደፊት ደግሞ ለሁሉም ሕዝቦች እንደሚጠቅም ጥርጥር የለውም። አሁን ጥያቄው ያንን ለማድረግ ምን እናድርግ የሚለው ነው። ሀገሪቱ ለእኛና ለአጋሮቻችን ስጋት የሚሆኑ ነገሮችን እንዳታደርግ ማድረግ ግን ከፊት ሊመጣ የሚገባ ነው።
Focusing on everything we need to do to effectuate policy change, to stop the country from doing things that are threats to our interests, as well as threats to our values, that, yes, has to be front and center.
ብሊንከን ቀጥለው ኢራን አሁን ላይ መሰረታዊ ምርጫዎችን ማድረግ አለባት ያሉ ሲሆን እርሱም ራሷ ላይ ማተኮር ነው ብለዋል። ተመራጩ የዩናይትድ ስቴትስ ፕሬዝዳንት በሚቀጥለው ወር ወደ ነጩ ቤተ መንግስት ሲመለሱ ኢራን አጋሮቿ ላይ በደረሰው ኪሳራ ምክንያት ተጋላጭ የመሆን እድሏ ሰፊ ነው። ተሰናባቹ የዩናይትድ ስቴትስ ዲፕሎማት ብሊንከን በእስላማዊ መንግስት የምትመራው ኢራን በቀጠናው ወታደራዊ ውድቀት ከደረሰባት በኋላ የኒውክሌር የጦር መሳሪያን በቁም ነገር እያጤነችው መሆኑን አምነዋል። ባሳለፍነው ዓመት የእስራኤል ጦር የኢራንን አየር መከላከያ በመምታት የሊባኖሱ ሄዝቦላን ስታዳክም፣ በሶሪያ የሚገኙ አማጽያንም የበሽር አልአሳድን አገዛዝ በመገርሰስ ደማስቆን ተቆጣጥረዋል። ብሊንከን በኒውዮርክ ከተማ በተካሄደው የውጭ ግንኙነት መድረክ የኒውክሌር ጦር መሳሪያን ማስቆም የምንችለው አይደለም ብለዋል። ነገር ግን ኢራን የኒውክሌር ጦር መሳሪያን ማግኘት የሚያስከትለውን መዘዝ እንደምታውቅ ጠቅሰው የድርድር ተስፋ ያለ ይመስለኛል ብለዋል። ኢራን የኒውክሌር ጦር መሳሪያ አላት የሚለውን ስታስተባብል ቆይታለች። ትራምፕ በመጀመሪያ የስልጣን ዘመናቸው ዩናይትድ ስቴትስ በባራክ ኦባማ ዘመን ከቴህራን ጋር ከገባችው የኒውክሌር ስምምነት አስወጥተው ከፍተኛ ማዕቀቦችን ጥለው ነበር። ብሊንከንም ማንኛውም የዩናይትድ ስቴትስ አስተዳደር ኢራን የኒውክሌር ጦር መሳሪያ እንድታገኝ አይፈቅድም ብለዋል። ይህ በእንዲህ እንዳለ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩናይትድ ስቴትስ ጋር ለመነጋገር ፍላጎት አሳይተው ነበር። እናንተስ ለሚለው ጥያቄ ብሊንከን እኛም ስንሞክር ነው የቆየነው የሚል ምላሽ ሰጥተዋል።
The answer is yes, and certainly we tried. In advance of the Russian aggression, we made a full court press, full court effort to engage the Russians and engage Mr. Putin.
የሩሲያ ጦርነት ሳይጀመር ከተጀመረም በኋላ በእርግጥ በደንብ ሞክረናል። ፕሬዚደንት ፑቲንንም ለማካተት ሞክረናል። በዚህ ጊዜ ጊዜያችንን በሩሲያ ዩክሬን ጦርነት ማጥፋት አንፈልግም። በርካታ ልናተኩርባቸው የሚገቡ ነገሮች አሉ። እንዳለመታደል ሆኖ ግን ይህ ሁሉ የመጣው የሩሲያ ደህንነት ለማስጠበቅ ሳይሆን ፑቲን ስለ መስፋፋት ያለው ሀሳብ ነው። ከዛ ጋር ግን መታገል አለብን።
And this was never about real concerns that Russia or Putin had about Russia's security. It really was about the imperial design that Putin has.
የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን አስተዳደር እንደ አውሮፓውያን አቆጣጠር በ2021 ስራ ሲጀምር የኒውክሌር ስምምነትን ለመመለስ ከኢራን ጋር ቀጥተኛ ያልሆነ ውይይት አድርጓል። ንግግሮቹ የፈረሱት በአብዛኛው በዩናይትድ ስቴትስ የማዕቀቦች እፎይታ ስፋት ላይ በተፈጠሩ አለመግባባቶች እንደነበርም ይታወሳል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ሮይተርስና የአሜሪካ ድምፅን በእማኝነት ተጠቅመናል። ተመልካቾቻችን፣ የዕለቱን ዜናዎቻችንን ከመቋጨታችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። በማይናማር በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ዜጎች መንግስት ሌሎች ሀገራት ዜጎቻቸውን እንዳስወጡት ሁሉ ቤተሰቦቻቸው ወደ ሀገር ቤት እንዲመልስላቸው በአሻም በኩል ጠየቁ። መንግስት ከታጣቂዎች ጋር የሚያደርገውን የሰላም ስምምነት አጠናክሮ እንዲቀጥል አሻም ያነጋገረቻቸው የአራት ወለጋ አካባቢ ነዋሪዎች ጥሪ አቀረቡ። ኢራን መጥፎ ዓመት ብታሳልፍም የኒውክሌር ድርድር ማድረግ አሁንም ጊዜ አላት ሲሉ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናገሩ። የዛሬ ሐሙስ ታህሳስ 10 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነበርኩ። ከቀሪ የአሻም መሰናዶዎች ጋር መልካም ቆይታን እየተመኘሁ ተሰናበትኩ። አሻም ለኢትዮጵያችን።